ሰው እኔ አልሐምዱሊላህ የሚጠላኝ ሰው የለም። ለምንድን ነው የሚጠላኝ? እኔ እስካላጭበረበርኩ፣ መጥፎ ነገር እስካላረኩ ድረስ ለምን ይጠላኛል? ግን still ሌቦች፣ ተባባሪ ምናምን ነገር የሚል comment አያለው። ስለዚህ ያን ነገር መደረጉ ልክ አይደለም።
አንዴ ላውራ።
ጉዲማ አዳምጪ፣ አወራል፣ አውሪ፣ እሺ፣ አውሪ፣ ላዳምጥሽ። እሺ።
አንዴ ላውራና አታቋርጡኝ እና አንዴ 2 ደቂቃ። እኔ ረክጋ ብዙ ጥያቄ ነበረኝ። ጥያቄን ጥዬ ግን ህሊናዬን ፈራሁት። ይሄን ልጅ ሳረዳው ካለፈ እናንተ
ኔትወርክ እያዘሽ ነው።
ብዬ ገንዘብ
ኔትወርክ እያዘሽ ነው። ኔትወርክሽን አስተካክዪው። ከኋላሽ ያለው ለመሰለሽ ከኋላሽ ያለው background ኡ እንትን እንድታወሪ እንትን አይልሽም። በነገራችን ላይ ሌልት አንድ ነገር እኔም ልበልልሽ። Okay፣ እርዳታው ላይ ለምንድን ነው አሁን ይኸውልሽ ብዙ ሰዎች የሚመስላቸው መንሱር ቆይ፣ ይኸውልሽ፣ አይ አንድ ነገር ልጨምርልሽ፣ እሱን እንድትመልሽልኝ አብሮ።
አንዴ ላውራ፣ ሀሳቤን ልጨርስ።
መንሱር ያው በእምነቱ ሙስሊም ነው። አሲያ በእምነቷ ሙስሊም ናት። እኔ በእምነቴ ሙስሊም ነኝ። ሙባረክ ሙስሊም ነው። እዛ ቦታ ላይ ጆን ዳንኤል ተገኝተዋል። ጃኒ ተገኝታለች። የተለያየ ሰዎች ከኛ ጋር እርዳታውን ሰብስበዋል። ከነዛ ውስጥ ለምንድን ነው አንድ ሰው ያላስገባሽው? ይሄንም ጥያቄ ትመልሽልኛለሽ። እነሱስ አይደለም እነሱ እሺ፣ ይሄንም መልሽልኝ ከይቅርታ ጋር።
ፎቶ ላሳይክ። አንዴ ማውራት እችላለሁ?
አይ አይ አይ
እኔ ጆን ዳንኤልን አይቼ አይደለም ያመንኩት። እኔ እናንተን አምኜ እናንተ ጋር እምነት አለኝ። ያላችሁት ሁለታችሁ ጋር ትልቅ አለኝ። ትዋሹኛላችሁ ላስብም ዋሻችሁኝም እያልኩኝ አይደለም። ግን ምንድን ነው እናንተን ልክ ሳይ especially ሙቤ አንተን ሳይ ይሄ ነገር አሞታል። Text ኦች ያሳያሉ ከሰዎች ጋር የተለያየ የተላላኩትን ሙባረክ ቢሞት እንትን ከህሊና ክስ አታመልጡ ምናምን ብዬ ሌባ ነው ምናምን ሲሉኝ ማለት ነው እንርዳው ስል ነበር። ረድቼዋለሁ። ግን ምንድን ነው አሁን ከተረዳነው በኋላ የጠየቅነው የሕክምና ማስረጃ ነው። የሕክምና ማስረጃ አንዱ የተሰጠ የ2023 ነው። ይሄ diagnosis letter አይደለም። ይሄ further investigation ያስፈልጓል፣ lab ምናምን ያስፈልጓል ይላል። ይሄንን ወረቀት ካወጣ በኋላ ሙቤ ሻምፖ ጠጥቷል፣ ብርጭቆ ሙሉ ዘይት ጠጥቷል፣ የጥርስ ሳሙና ጠጥቷል። ከጫማ ውስጥ አስቦ diabetic ሰው ሆኖ ከጫማ ውስጥ ውሃ ጠጥቷል። ያላረገው ነገር የለም game ሲጫወት። እሱን ደግሞ evidence ኦች ላመጣል እችላለሁ። ግን ባለፈው ታመምኩ ብሎ ጋቢ ለብሶ እኔ የሚያልፍ ነበር የመሰለኝ። በጣም ስጸልይለት
Account የገባ ብር የለም፣ በእኔ account የገባ ብር የለም። ስለዚህ የእኛን ፎቶ አድርጋ ያንን ስትናገር ሌላ ነገር ከኋላዋ ካለ ነው እንጂ why እኛን እዛ ጋር ማስቀመጥ ፈለገች? መብቷ ነው፣ መጠየቅም መብቷ ነው። አሁንም live ላይ ቁጭ ብላ የእኛን ፎቶ አድርጋ የፈለገችው መናገር መብቷ ነው። እኔ ለአላህ ብዬ ይቅር ብዬሻለሁኝ። የፈለግሽው መናገር ስለ እኔ ይኸውልሽ፣ ዛሬ የምነግርሽ ማለት ነው በዚህ ባደረግኩት ነገር ለሙባረክ ባረኩት ነገር ወላሂ አንዲት percent አላፍርም። አልሐምዱሊላህ ነው እንደውም የምለው ማለት ነው። ይሄን ስታደርጊ የፈለግሽው ለምንድን ነው? አንድ ነገር አልገባኝም። ለምንድን ነው የኔ እህት አልገባኝም። አልታመመም እያልሽ ነው ያለሽው?
ታመመ አልታመመ አይደለም፣ ታመመ የሚለው ማስረጃ ያስፈልጋል አይደል እንዴ ሰው ሲረዳ።
ቆይ አንድ ጥያቄ ማለት ነው። እዚህ social media ላይ ብዙ ሰዎች ታመው ሰው ሲረዳ ማለት ነው። ጥያቄ ልጠይቅሽ። ወረቀታችሁን እያልን ነው እንዴ ገንዘብ ሲሰበሰብ የነበረው? ብዙ ሰዎች ሲረዱ ነበር። Hold on, let me, I'm just asking you አሁን መጀመሪያ ማለት ነው የመጀመሪያው ጥያቄ። Okay፣ አንድ ነገር ልንገርሽ። እኔ እንደ አንድ ሙስሊም ማለት ነው፣ እንደ አንድ ሙስሊም የኔ መቤት ይኸውልሽ፣ አንቺ መጠየቅ መብትሽ ነው፣ እሱን መጠየቅ ማለት ነው፣ ከእሱን መቀበል መብትሽ ነው። ግን አሁን እንዳሉት ፎቶ አርገሽ የእኛን ፎቶ አርገሽ የተባለው ነገር እኛ ወንድማችን ታመመ፣ ለታመመ ሰው ደግሞ እርዳታ ጥሪ ተደረገ፣ ተረዳ። በእስልምና አንድ ሰው ከረዳ ከአላህ ነው የሚያገኘው። እሱ ውሸቱን ከሆነ አላህ ስብሓንሁ ወተዓላ እሱን ኢቃብ አድርጎበት ተይዞ እናየዋለን። አዳምጪኝ፣ የእስልምናን ነው የምነግርሽ። የረዳሁትን ነገር ለምን ረዳሁኝ ብዬ የጣልኩትን ነገር ለማንሳትና ለመብላት እኛ ይሄንን አናረግም። እንደ ሙስሊም ነው የምነግርሽ። ይኸውልሽ፣ ቆይ አንዴ ልጨርስልሽ። አሁን እስካሁን ስታወሪ ነበር። ቆይ አንዴ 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 ልጨርስልሽ። ይኸውልሽ፣ በረካ ሁኚ። አንቺ የሰጠሽው እኛን አምነሽ ነው፣ እሱን ሳታምኚ ማለት ነው። ይሄንን እኛ አናውቅም። ይሄንን relationship ሽን ከሱ ጋር ያለሽ ምን እንደሆነ ከሱ ጋር ያለሽን ነገር እኛ አናውቅም። ቆይ አንዴ ልጨርስልሽ። ማለት የፈለኩት ምን ጥሪ ሲደረግ ማንም ይሁን ማንም ያ ሰው ተቸግሯል ብሎ ካሰበ ይሰጣል። ይኸውልሽ ሌላ ጊዜ በሰፊው ከፈለግሽ እንነጋገራለን። ግን እኔ እንደ አንድ ሙስሊም ሙባረክ እውነቱንም ይሁን ውሸቱንም ይሁን ታሟል ይሄ ልጅ፣ ማድረግ ያለብንን አርገናል። እህቶች ወንድሞች፣ ሙስሊምም ነን ሙስሊምም የቻለው ተረባርቦ ሰጥቶታል። የሰጠው ነገር እውነት እሱ ሳይታመም ውሸቱን ከሆነ ከፈጣሪ ነው፣ በፈጣሪ ነው የሚያዘው። እኛ ግን ለሰጠነውም ቁጭ ብለን 5 ሰዓት 6 ሰዓት ከእህቶች ከወንድሞች ጋር tap tap እያደረገ ሰው copy link እያደረገ ለሰበሰብ ነው ከአላህ ሱብሓነሁ ወተዓላ አናጣው። ይሄንን አንድ አስረግጬ የምነግርሽ ማለት ነው። እኔ እንደ ሙስሊምነቴ ነው፣ ከአላህ አላጣውም። በዛ ጉዳይ ላይ ደግሞ መጥቼ ማለት በሚያውቀው ሱብሓነሁ ወተዓላ አንዲት percent ውሸቱን ነው የሚል ውስጤ ጥርጣሬ የለም። ምክንያቱም አንድ ሰው ሳይታመም አመመኝ ብሎ አደባባይ ላይ ይወጣል ብዬ ጭንቅ ላይ ሲሆን እንደሚረዳ ሰው ቆመን ተጣርተናል። እህቶች ወንድሞች ረድተዋል፣ እኛም ሰጥተናል ከራሳችን ላይ ማለት ነው። Gift የተሰጠውን ሳይቀር 50% ቤት እንኳን የሚቆርጠውን ሳይቀር ነው የተላከለት። ልብ ብለሽ አዳምጪ። ከኛ የሚጠበቀውን አላህ ይውደደው ሱብሓነሁ ወተዓላ። ይሄንን አሁን ድጋሚ እንድንናገር አረግሽኝ። እኔ መናገር አልፈልግም። አንድ ሰው አንድን ነገር ካረገ ከፈጣሪው ነው የሚያገኘው። ዋሽቶት ይሁን አጭበርብሮት ይሁን ምን ይሁን። ይሄንን ያደረግነው ደግሞ እኛ ወንድማችን ነው፣ ጭንቅ ላይ ስለነበር ከጎኑ ቆመናል። አላህ ይውደድልን ሱብሓነሁ ወተዓላ ላደረግነው ነገር ማለት ነው። ተረድተሽኛል አይደል? ይሄ አሁን የኛን ነው። እሱ ጋር ስላለው ነገር ቱርክ እንደሚሄድ አውቃለሁኝ እኔ፣ እዛም እንደሚሄድ አውቃለሁኝ። ያለውን process ይነግረኛል ለእኔ ደውሎ ማለት ነው። እዛ ጋር።